አበው በተረታቸው ከጃጁ አማራቸው ሊቆነጃጁ ይላሉ። በእድሜ አመሻሽ ላይ እንደሆነ ሲነገርለት የቆየው ህወሓት እንደ ወፊቱ ክንፌን ቀይሬ ካልበረርኩ፣ እንደ አውሬው አፈር ልሼ ካልተናደፍኩ ማለት ጀምሯል። ድርጅቱን ለማዳን በተባለ ጉባኤ የክልሉ ህዝብ ዳግም ጭንቅ ወሮታል። ቂል ያገኘው ፈሊጥ ውሻ የደፋው ሊጥ ሆኗል ነገሩ። ባላገገመ የህዝብ ቁስል ላይ እንጨት መስደዱን ስራዬ ብለው ይዘውታል። ዛሬም ሽማግሌዎቹ ለወንበር ይጋደላሉ። ልጅ እግሮቹ ቀድመው የሰከኑ ይመስላሉ። ያም ሆነ ይህ ግን ሳልሳዊ ህንፍሽፍሽ በህወሓት ታሪክ ሊደገም ከጫፍ ተደርሷል። ህንፍሽፍሽ የክህደትና የመጠላለፍ ታሪክ ነው። ህወሓት በዚህ ታሪኩ ዝነኛ ነው። ከ1960ዎቹ የትግል ጅማሮ አንስቶ አባላቱ ሲጠላለፉና ሲገዳደሉ እዚህ ደርሰዋል። ጠለፋ የከበዳቸው በጊዜ ሩጫቸውን አቅጣጫ ቀይረዋል። ዘንድሮስ ምን ይፈጠር ይሆን? Team ደጺና Team ጌች ካብ ለካብ እየተያዩ ነው። ጉባኤው አዳዲስ አመራሮችን የሚሾም ከሆነ የጌታቸው ቡድን ማመፁ የማይቀር ይመስላል። በዚህ መሃል የሚጠበቀው እኛንም የሚያሳስበን ጀነራሎቹ የሚቆሙበት ቦታ ነው። እስካሁን ባለ መረጃ የጦሩ ሰዎች በዚህ መሃል ጣልቃ አንገባም ማለታቸው ተሰምቷል። ነገር ግን ይሄ መሃል ሰፋሪነት እስከ መቼ ይዘልቃል? ጉባኤው ሹምሽር አድርጎ ከሃዲ የተባለው የጌታቸው ረዳ ቡድን ከህወሓት ማዕከላዊ ኮሚቴ የሚፋቅ ከሆነ ነገሮች መካረራቸው አይቀርም። ይሄኔ ጭጭ ጭልፊት እንደዞረው ጫጩት ይሆናል ነገሩ። ከጭጭታው በኋላ የሚመጣው ሁከት ግን የክልሉንም ሆነ መላውን የኢትዮጵያ ሕዝብ ያሳስበዋል። ለመሆኑ ከሃዲው ማን ነው? ክህደትና የህወሓት ፖለቲካ ምን የመሰለ ነው? ከነባር የድርጅቱ ሰዎች አንደበት ሀሳቦችን ቃር። ገብሩ አስራት ከ1993ቱ የህንፍሽፍሽ ሰለባዎች መሃል የነበሩ ቀደምት የድርጅቱ ታጋይ ናቸው። ሰውየው ህወሓት አሁን ለሁለት የተከፈለ ነው ይላሉ። በጊዜያዊ መንግስት ያለው ህወሓት አለ፣ በተቃራኒው የህወሓት ጽህፈት ቤትን የተቆጣጠረው ህወሓት አለ። በጊዜያዊ መንግስት ውስጥ ያለው ህወሓት ሰላሙን የሚቀበል ቢሆንም ነገር ግን በተቃራኒ ያለው ኃይል ሰላሙን የሚቀበል አይመስልም ሲሉ የግርግሩ ተጠያቂ ሽማግሌዎች መሆናቸውን ይናገራሉ። በተረፈ ግን በሁለቱ መሃል የርዕዮተ ዓለም ልዩነት እንደሌለ አስታውሰው የግጭቱ ሚስጥር ወዲህ ነው ይላሉ። ማን ይናገር የነበረ ነውና ተረት ውስጥ ከውስጥ አዋቂው አንደበት የችግሩን ምንጭ እንረዳ። ጉዳዩን በየዕለቱ ነው የምከታተለው። ህወሓት የነበርኩበት ድርጅትም ስለሆነ የቀውሱ ምንጭ ምን እንደሆነ በደንብ ይገባኛል። ለኢትዮጵያ ህዝብም ሆነ ለትግራይ ህዝብ የማይበጅ አቅጣጫና ርዕዮተ ዓለም የተከተለ ድርጅት ነው። ለዚህ ሁሉ ቀውስ የዳረገንም ይኸው አልላቀቅም ያለ ርዕዮተ ዓለም ነው። ጥቂቶች የተለየ ሀሳብ ሊኖራቸው መቻሉ የሚጠበቅ በመሆኑ የግለሰቦችን አስተሳሰብ ማየት የለብንም። ህወሓት እንደ ድርጅት ለሞት የዳረገውም ይኸው አስተሳሰቡ ነው። በቅርቡ የጻፈው ባለ 33 ገጽ ሰነድ እንደሚጠቁመው ዛሬም ድረስ ከስህተቱ አለመማሩን ነው። ይህ የጥፋት ርዕዮተ ዓለሙ ደግሞ አብዮታዊ ዴሞክራሲ የሚል ነው። አብዮታዊ ዴሞክራሲ አስተሳሰብ ጠላትና ወዳጅ በሚል ጎራ ህዝቡን የሚለይ ነው። የህዝቡ ብቸኛው መሪ እኔ ነኝ፣ ህዝቡ የመወሰን ምንም ስልጣን የለውም ብሎ የሚያስብ ነው። ለህዝቡ ምንም አይነት ነጻነት፣ ዴሞክራሲም ሆነ መብት የማይሰጥ ብቸኛው አውራ መሪ ድርጅት እኔ ነኝ ብሎ የሚያስብ አካሄድ ነው። ከዚህ ርዕዮተ ዓለም የሚመነጩ ጨቋኝና አምባገነናዊ ብዙ አሰራሮች አሉ። ሁሉንም ነገር እኔ መቆጣጠር አለብኝ ብሎ ያምናል። መንግስታዊ ስልጣንን፣ ኢኮኖሚውን፣ የፍትህና የዴሞክራሲ ተቋማትን፣ ሚዲያውን ሁሉ በፍጹም የበላይነት ፓርቲ መቆጣጠር አለበት ብሎ የሚያስብ ጭፍን አመለካከት ነው። ይህ ደግሞ ዞሮ ዞሮ ግጭትና ቀውስ ፈጣሪ አካሄድ በመሆኑ አሁን ለምንገኝበት ችግር በቅተናል። በሁለቱ ማለትም የፓርቲውን ጽህፈት ቤት በሚመሩት ኃይሎችና በጊዜያዊ አስተዳደር ውስጥ ባሉ ኃይሎች መካከል የተፈጠረው የልዩነት መሰረትም ይኸው ነው። በፓርቲ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሚመሩት የህወሓት ጽህፈት ቤትና በፓርቲ ምክትል ሊቀመንበር በአቶ ጌታቸው ረዳ በሚመራው ጊዜያዊ አስተዳደሩ መካከል መሰረታዊ የርዕዮተ ዓለም ልዩነት በእርግጥ የለም። የሚያጋጫቸው ከዚያ ይልቅ ስልጣን ነው። የፓርቲውን ጽህፈት ቤት የተቆጣጠረው የነ ደብረጽዮን ቡድን እንደ ድሮ ሁሉንም ስልጣንና መዋቅር ተቆጣጥሮ መቀጠል ይፈልጋል። እኔ መሪ ድርጅት ስለሆንኩ ሁሉንም መቆጣጠር አለብኝ ይላል። የነጌታቸው አመራር ግን እኛ መንግስት ነን፣ በውስጥ ጉዳያችን ጣልቃ ልትገቡ አትችሉም ይላል። አጠቃላይ አመራር ወይ አቅጣጫ ከመስጠት ውጪ የዕለት ተዕለት መንግስታዊ እንቅስቃሴዎችን መምራት ያለብን እኛ ነን ብሎ ጊዜያዊ አስተዳደሩን እየታገለ ይገኛል። ከዚህ በመነሳት እንዲያውም ፓርቲውና መንግስት መለያየት አለባቸው የሚል የመርህ ጥያቄ አንስተዋል። ህወሓት ግን እንደሌላው የተቃዋሚ ፓርቲ መንግስትን ያህል መዋቅር ትቶ መኖር አይችልም። መንግስትን ያህል ወሳኝ አካል ትቶ መኖር አይፈልግም። ስለዚህም ጊዜያዊ አስተዳደሩ ከተመሰረተበት ጊዜ ጀምሮ እነጌታቸው ረዳን በማጥቃት ዘመቻ ላይ ይገኛል። እነጌታቸውን ያለ የሌለ ኃይሉን ተጠቅሞ በፕሮፓጋንዳ ማጥቃት ቀጥሏል። የብልጽግና ተላላኪዎች ይላቸዋል። የአብይ ተላላኪዎች፣ የሲአይኤ ወኪሎች፣ የአንድ አካባቢ ጎጠኞች ናቸው እያለ በካድሬውም ሆነ በአባላት ውስጥ ስም የማጠልሸት ስራ ሲሰራባቸው ነው የቆየው። ጊዜያዊ መንግስቱም ቢሆን ከላይ ነው ያለው እንጂ ህዝቡ ውስጥ መግባት አልቻለም። አንድነትም ቢሆን የለውም። በአጠቃላይ ከህወሓት ጋር በግጭት ነው ያሳለፈው። የፕሪቶሪያውን የሰላም ስምምነት የማስፈጸም ኃላፊነት የተሰጠው ቢሆንም ይህን እንዳያደርግ ግን ህወሓቶቹ እንቅፋት ሆነውበታል። ባለፈው ሰሞን መጀመሪያ 64 ቀናት ከዚያ እያሉ 75 ቀናት ድረስ ስብሰባ አድርገዋል። በህዝብ ገንዘብ ጊዜና ሀብት እየተጫወቱ ስብሰባ ሲያደርጉ ሰንብተዋል። ይሁን እንጂ አንድም የመፍትሄ ሀሳብ አላፈለቁም። እነጌታቸው የተሰጣቸውን የሰላም ስምምነቱን የማስፈጸም ስራ ለመስራት ይሞክራሉ።
ነገር ግን የህወሓት ጽሕፈት ቤት ውስጥ ያሉት እኛ መንግስቱን ካልተቆጣጠርነው በስተቀር አይሆንም ብለው አንቀው ይዟቸዋል። ህወሓት በተለይ ነባሩ የሚባለው አመራሩ እንደ አንድ ስርወ መንግስት dynasty የሚታይ ነው። ስልጣን ከራሱ ክበብ ውጭ እንዲወጣ አይፈልግም። ይሄኛው የጊዜያዊ አስተዳደሩ ግን የተወሰነ ነጻነት የሚፈልግ ነው። በመሰረታዊነት የርዕዮተ ዓለም ለውጥ አላደረገም። ያም ቢያደርግ ኖሮ ህወሓት የተቀበለውን 33 ገጹን ሰነድ ውድቅ በማድረግ አይቀበለውም ነበር። ልክ የቀድሞ የህወሓት ሊቀመንበርና ጠቅላይ ሚኒስትር አቶ መለስ ዜናዊ እንደቀረጹት የቦናፓርቲስም ሰነድ አይነት ሰነድ ነው ህወሓት ይዞ የመጣው። ጊዜያዊ መንግስቱም ይህን ሰነድ ተቀብሎታል። ይህ ግን ከዚህ ቀደምም ጥፋት እንዳመጣ ሁሉ አሁንም ጥፋት ነው የሚያመጣው እላለሁ። ሁለቱ ኃይሎች የርዕዮተ ዓለም ሳይሆን በመሰረታዊነት የስልጣን ሽኩቻን የገጠሙት። የህንፍሽፍሽ ሰለባው ገብሩ አስራት ስለሚያውቁት እውነት ይህም ብለዋል። የድርጅቱን ስነ ልቦና ለመረዳት ደግሞ አንድ የከረመ ምስክርነት እናቅርብ። ጊደና መድህን የተባሉ የድርጅቱ የቅርብ ሰው ህወሓትን ክዳሃል ባንዳን የሚል ክስ ሲደጋገምባቸው አንድ ወቅት ይህን የመልስ ምት ጽፈው ነበር። ባንዳ የሚባለው ቃል በኢትዮጵያ የፖለቲካ ምህዳር ውስጥ ታዋቂና ረጅም ዕድሜ ያለው፣ አብሮን የኖረና በኢትዮጵያውያን የተጠላ እርጉም ቃል ነው። የአማርኛ መዝገበ ቃላት ማግኘት ስላልቻልኩኝ በእንግሊዘኛ ተቀራራቢ ትርጉም ያለውን renegade የሚለውን የእንግሊዘኛ ትርጉሙን መዝገበ ቃላት እንዲህ ፍቺ ሰጥቶታል። A disloyal person who betrays or deserts his cause, religion, political party, friend, etc. ሲተረጎም ባንዳ ማለት ዓላማውን፣ ሃይማኖቱን፣ ፖለቲካ ፓርቲውንና ጓደኛውን ወዘተ የሚክድ እምነተ ቢስ ሰው ማለት ነው። ሰውየው ይህን ካሉ በኋላ የባንዳ መለኪያ ከሆኑ መሃል ዓላማ፣ ፖለቲካ ፓርቲና ጓደኛ የሚሉትን ወስደው የቀድሞ ድርጅታቸውን ከዚህ አንጻር ባጭሩ እንዲህ ገምግመውታል። ዓላማውን የሚክድ። ህወሓት ወደ በረሃ ሲሄድ እንደ ዓላማ ይዞት ሄደው የትግራይን ህዝብ ከመደብና ብሔር ጭቆና ነጻ አውጥቶ ከሌሎች ኢትዮጵያውያን ጋር በሰላም፣ በፍቅርና በአንድነት የሚኖርባት ዴሞክራሲያዊት፣ ፍትሐዊና የበለጸገች ሀገር ኢትዮጵያን መመስረት ነበር። እና ከዓላማው አንጻር ህወሓትን ስንገመግመው ህወሓት በጎልማሳው ዕድሜው እነዚህን ዓላማዎች ባለማሳካቱና በመክዳቱ ባንዳ ቢባል አይበዛበትም። ፖለቲካ ድርጅቱን የሚክድ። አንድ የፖለቲካ ፓርቲ ዋና ሀብቱና መገለጫው አባላቱ ናቸው። ህወሓት ከተወለደበት ቀን ጀምሮ መሪዎቹ ድርጅቱንና አባላቱን በመካድ የግል ንብረታቸው አድርገውታል። ፓርቲው የፖሊት ቢሮ አባላት፣ ገፋ ሲልም የማዕከላዊ ኮሚቴ አባላት የግል ንብረት ነበር ቢባል ማጋነን አይሆንም። በተለይም ከ1977 ዓ.ም ጀምሮ የጥቂት ሰዎች ንብረት እንዲሁም ባፈጠጠ መልኩ ከ1993 ዓ.ም በኋላ ደግሞ የአቶ መለስ ዜናዊና ጥቂት አሽከሮቻቸው ኃላፊነቱ የተወሰነ ድርጅት ሆኖ ነበር። በመሆኑም ፖለቲካ ፓርቲውን በመካድ የግል ድርጅታቸው ስላደረጉት ባንዳ መባል ያለባቸው የህወሓት መሪዎች ናቸው። ጓዶቹን ወይም ጓደኞቹን የሚክድ። የህወሓት መሪዎች በዚህ ጉዳይ ብዙ ወንጀል አለባቸው። በህወሓት ታጋዮች ዘንድ ጓዳዊነት ወይም comradeship ትልቅ ትርጉም አለው። የአንድ ታጋይ መጨረሻ መሐላውም ስጋ ብጾት ወይም እርም የሆነ የጓዴን ስጋ ልብላ የሚለው ነው። ነገር ግን የህወሓት መሪዎች ጓዶቻቸውን እየበሉ ነው የመጡት። ላብነት ሌላውን ትተን አራት ኩነቶችን እናንሳ። 1969 ዓ.ም ህንፍሽፍሽ ወይም political crisis። በዚህ ጊዜ አውራጃዊነትና የህወሓት መሪዎች ተለይተው የዲሞክራሲያዊ መንግስትን የተቃወሙት የእንደርታ፣ የተንቤን፣ የራያና የአጋመ ታጋዮች በህወሓት ጓዶቻቸውና መሪዎች በጭካኔ ተጨፍጭፈዋል። ለዘግናኝ እስርና ስቃይ ተዳርገዋል። 1977 ዓ.ም የመለስ ዜናዊ፣ የስብሃት ነጋ፣ የአባይ ፀሐዬና የስዩም መስፍን ቡድንና አሽከሮቻቸው የጦር አዛዡን አረጋዊ በርሄንና ምክትል ሊቀመንበሩን ግደይ ዘርአጽዮንን መትቶ ወደ ስልጣን ለመውጣትና ማሌሊትን ለመመስረት ባካሄደው ኩዴታ ብዙ ታጋዮች ለእስር፣ ለስቃይና ለሞት ተዳርገዋል። እነዚያ በግፍ በጓዶቻቸው የተረሸኑት፣ የታሰሩትና ለስቃይ የተዳረጉት ታጋዮች እኩልነት፣ ዴሞክራሲ፣ ፍትህን ስለጠየቁ ነበር። 1985 ዓ.ም የህወሓት መሪዎች ለስልጣን ያበቋቸውን ታጋዮች በገፍ ያባረሩበት፣ ያሰሩበትና የገደሉበት ወቅት ነበር። በተለይም በሆለታ እስር ቤቶች ማቀው የሞቱትና ተባረው ለመሳፈሪያ እንኳ አጥተው ሰውነታቸውን ለመሸጥ የተገደዱት ሴት ታጋዮች መቼም አይረሱም። 1993 ዓ.ም ሀገረ መንግስቱን እየመሩ በነበረበት ጊዜ ነበር ያጋጠመው። ታዲያ እነዛ በ1977 ዓ.ም እና አረጋዊ በርሄን ከመለስ ዜናዊ ቡድን ጋር አብረው እንዲባረሩ ያደረጉት ታጋዮች ዕጣ ደርሷቸው በመለስ ዜናዊ ትዕዛዝ ለመባረር እና ለስቃይ፣ ለክስና ስራ መባረር ተዳረጉ። የህወሓት መሪዎች ጨካኞች መሆናቸውን የተገነዘብኩበትና ያዘንኩበት ጊዜ ነበር። እኚህ የቀድሞ የድርጅቱ ታጋይ እነዚህ ነጥቦች ዘርዝረው የህወሓት ታጋዮች ለመከዳዳትና ለመጠላለፍ ቅርብ መሆናቸውን ይመሰክራሉ። ወደዚህ ስንመጣ ትላንት የተጀመረው ህወሓትን የማዳን የተባለ ጉባኤ ድርጅቱን ለሌላ ዙር ህንፍሽፍሽ እንደሚዳረገው ይጠበቃል። ከሁሉ በላይ ግን የወታደሩ ክንፍ ወደ የትኛው ቡድን እንደሚያዘነብል የሚጠበቅ ነው። በተረፈ የዝግጅት ክፍላችን ለትግራይ ህዝብ ሰላምን፣ ለህወሓት ሰዎችም ሰፊ ልቦናን ይመኛል። ቸር ቆዩን።